ላእከ ምስጢራት ዲያቆናት፣ እንግዲህ እዚህ የሰበሰባችሁ ሕዝበ ክርስቲያን አሁን ቀጥታ የምንሄደው ወደ ትምህርቱ እንሄዳለን። ትምህርቱን የሚሰጡን አባታችን ቀሲስ ፋኑኤል ነው፣ ቀሲስ ፋኑኤል ናቸው። እንግዲህ ለእሳቸው የሚናገሩበትን አንደበት ለእኛም ደግሞ የምንሰማበትን አስተዋይ ሰሚ ጆሮ ልቦናን ያድለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አባታችን አቡነ ዲዮናስዮስ የጀርመንና አካባቢው ሀገረ ስብከት ሊቀ ጳጳስ፣ እንዲሁም የምስራቅ ጎጃም ሀገረ ስብከት ሊቀ ጳጳስ፣ ካህናት፣ አባቶች፣ ወንድሞች፣ ዲያቆናት፣ ሕዝበ ክርስቲያን ሁላችሁም እንኳን ለዚህች ቀን ለዚህች ሰዓት አደረሳችሁ አደረሰን። የእግዚአብሔር ስም የተከበረና የተመሰገነ ይሁን። አሜን። እናታችን ቅድስት ድንግል ማርያም በዚህች ቀን ኪዳኗን ከልጇ ጋር ቃል የተገባባችበት ትልቅ ቀን ነው። ይህንንም ቀን በማሰብ ዛሬ በማህሌቱም ጠዋት በቅዳሴውም አባቶቻችን ሲባርኩም በቅዳሴውም እንደዚሁ እግዚአብሔር አምላክ ሲመለክ ሲቀደስ ሲሰለስ ውሏልና ብዙ ደቂቃ አንፈጅም። ባለችን ሰዓትና ደቂቃ ግን አንድ ቃል ብቻ ተናግረን እንሄዳለን። በዛሬው ቀን የእመቤታችን በዓል የሚታሰብበትና የዐቢይ ጾም ታላቁን ጾም የምንጀምርበት ዕለት ሳምንት ነው። ዛሬ ዕለቱ ዘወረደ ብላ ቤተ ክርስቲያናችን የምትጠራው የመጀመሪያው ሳምንት ነው። ነገ ምን ይጀምራልና? ጾሙ ይጀምራል። እና ይህንን ሳምንት ስትጀምር ቤተ ክርስቲያን ዘወረደ ብላ እስከ ሆሳዕና ድረስ 8 ሳምንታትን ስርዓት ሰርታ በቅዱስ ያሬድ ዜማና ድርሰት ድጓው እንዲሁም በአባ ጊዮርጊስ ዘጋስጫ ይህንን 40 ቀን የሚታሰብበት ጾመ ክርስቶስ ብለን የምንጠራው ነው። በዚህ በዘወረደ ግን ስንነሳ ቅድስት፣ ምኩራብ፣ መጻጉዕና ደብረ ዘይት ድረስ ስንሄድ 5 ሳምንታት አሉ። ስንት ሳምንታት አሉ? 5 ሳምንታት። በዚህ በአምስቱ ሳምንታት ውስጥ ቀጥሎ ያለው ስድስተኛው ሳምንት ምን እንለዋለን? ገብርኄር እንላለን። ሰባተኛው ምንድን ነው? ኒቆዲሞስ አለ። ስንት ሳምንት አለ? 7 ሳምንት ማለት ነው። አሁን ቤተ ክርስቲያናችን አባቶቻችን ይህንን ቀን ሲተረጉሙት ከዘወረደ እስከ ደብረ ዘይት ያሉት የአምስቱ ሳምንታት የብሉያትን ዘመን የምንዘክርበት፣ ትምህርታቱን በዛ ሳምንታት የሚነሳበት የሚወሳበት ነው ብላ ቤተ ክርስቲያን ስርዓት ሰርታ ታስቀምጣለች ይላል። በእነዚህ ሳምንታት ውስጥ ሲታይ አምስቱ ሳምንት በብሉይ ዘመን የነበረው የ5500 ዘመን ሚስጥር ምሳሌ ነው ብላ ነው ቤተ ክርስቲያን የምትተረጉመው። ሁለተኛው ደግሞ ያለው ኒቆዲሞስ ነው፣ ወይም በአቆጣጠር ይቅርታ ገብርኄርን ማለት ነው። ስድስተኛውን ሳምንት ማለት ነው። እሱኛው ሁለተኛው ክፍል ብላ ታስቀምጣለች። ሶስተኛ ክፍል ብላ የምታስቀምጠው ደግሞ ማንን ነው? ኒቆዲሞስን ነው። ስንተኛው ሳምንት? ሰባተኛው ሳምንት ማለት ነው። ሰባቱ ሳምንታት ለስንት ትከፍሏለች ቤተክርስቲያን? ለሶስት ማለት ነው። የመጀመሪያው አምስቱ ሳምንት ከዛሬ ጀምሮ እስከ እኩለ ጾም ደብረ ዘይት ብላ በምትጠራው ድረስ በዚህ በሳምንታት ውስጥ የብሉያትን ታስባለች። በብሉይ ኪዳን የተፈጸሙ ተአምራቶች ወይም ትምህርቶች ወይም ተግባራቶች ይዘከራሉ፣ ይነገራሉ። በዚህ በአምስቱ ሳምንታት ውስጥ የሚወሱትን ቤተ ክርስቲያን በአብ በወልድ በመንፈስ ቅዱስ ከፋፍላ ሚስጥሩን ታራቅቃለች ይላሉ አባቶች። እንደሚያስቀምጡት ይህንን ሳምንት ወይም የአምስቱን ሳምንት በአብ መስላ ታስተምራለች። አብ የተመሰለበት የብሉያትን ዘመን ይነሳል። በእነዚህ በአምስቱም ሳምንት ከቅዱስ ያሬድ የዜማ ድርሰቶች ውስጥ ግዕዝ፣ ዕዝል፣ አራራይ ብላ በከፈለች ውስጥ በግዕዝ ዜማ ቅዳሴውን ስታዜም፣ ስታመልክ፣ ስትወድስ ሳምንታቱን ትፈጃለች። ስንቱን ሳምንት? አምስቱን ሳምንት። ከኔ ጋር ናችሁ? አምስቱን ሳምንት በግዕዝ ይቀደሳል። የአብ ምሳሌ ሆኖ የ5500 ዘመን እንዲታሰብ የሚደረግበት ነው። ሁለተኛው ደግሞ ማነው አለ? ገብርኄር ነው። ገብርኄር ታማኝ፣ በጎ፣ ቅን አገልጋይ የተባለበት ነው። በጎነት በንግድ የሚመጣ፣ ታማኝነት በንግድ የሚገለጽ፣ የሚተረፍበት በልፋት የሚመጣ ስለሆነ ተወጥቶ ተወርዶ ተለፍቶ የሚገኙት ተግባራቶች በሙሉ በገብርኄር የሚመጣው ያ ገብርኄር፣ ገብረ ምእመን፣ ገብረ አካይ ተብሎ የተጠሩት የሦስቱ ታማኝ አገልጋይ ተብሎ ማን ነው እንዲለይ የተሰጠው? የመክሊትን አትርፈው ያመጡትና ቀብሮ ደግሞ ሀኬተኛ የተባለው የተነሳበት ትምህርት ነው። በዚህም ዕለት ያለው ሁለተኛውን ክፍል ስታስቀምጥ ወይም በሳምንታቱ ስድስተኛው ሲነሳ ይህንንም ሳምንት በምን ይሰየማል? በክርስቶስ ይሰየማል። ክርስቶስ ታማኝ ነው። ታማኝነቱን አትርፎ ወጥቶ ወርዶ ነጋዴ እንደሚያተርፍ እሱም እንደዚሁ ከሰማያት ወርዶ ወደ ምድር መጥቶ የለፋውን የልፋቱን ዋጋ ያገኘበት፣ የልፋቱን ዋጋ የዘከረበት፣ በልፋት ውስጥ እኛ እንድንገኝ ያደረገበት ነው። ስለዚህ ይህንን ገብርኄር የተገኘበትን ታምር ወይም ሀሳብ ሲነሳ ትምህርቶቹ በሙሉ የሚሄደው በዚህኛውም ደግሞ የመጀመሪያው በግዕዝ፣ ቀጥሎ ደግሞ በምን ይሰየማል? በዕዝል ዜማ ይቀደሳል ማለት ነው። የትኛው ሳምንት? ስድስተኛው ሳምንት ወይም ገብርኄር ብለን የምንጠራው። ገብርኄር ደግሞ በማን ይሰየማል? በዕዝል ከሆነ በክርስቶስ ተሰይሞ ወይም ምሳሌ ተነስቶ ይሄዳል ማለት ነው። ሶስተኛው ሳምንት ወይም ደግሞ ሰባተኛው የምትለው ቤተክርስቲያን የትኛው ነው? ኒቆዲሞስን ነው። ኒቆዲሞስ የመጨረሻው ነው። ኒቆዲሞስ በመንፈስ ቅዱስ ተመስሎ ትምህርቶች የሚሰጥበት ነው። ሰው ዳግመኛ ካልተወለደ በስተቀር ወደ እናቱ ማኅፀን እንዴት ይወለዳል እያለ የተናገረበት፣ አይ እሱ አይደለም፣ በውሃና በመንፈስ ቅዱስ ይወለዳል። ያኔ ድጋሚ ሲወለድ የማን ልጅ ይባላል አለ? የእግዚአብሔር ልጅ እንባላለን። በ40 በ80 ቀን እኛ ሁላችን እናደርጋለን፣ እንጠመቃለን፣ ተጠምቀናልና። የመጀመሪያ ከወላጆቻችን፣ ሁለተኛው ከማን? ከእግዚአብሔር ልጅነት እናገኛለን። ይህንን ትምህርት የምናስብበት ዐቢይ ጾምን ዐቢይ ተብሎ እንዲነሳ ሰባቱን ሳምንት ቤተ ክርስቲያን እንደዚህ አራቃ አመሳጥራ የምታሄድበት ነው። ነገር ግን በዚህ ውስጥ ደግሞ በአራራይ ቅዳሴ ወይም ዜማ የዚህን ሳምንት ትቀድሰዋለች ማለት ነው። ስለዚህ በግዕዝ፣ በዕዝል፣ በአራራይ ስትቀድስ በአብ በወልድ በመንፈስ ቅዱስ ምን ብላ ነው? መስላ ነው። ሥላሴ ስንት ናቸው አለ? አንድም ሶስትም ናቸው ተብሏልና። ስለዚህ በአንድ ዐቢይ ጾም ውስጥ ሶስቱን ሳምንት ከፍላ ስምንቱን ሳምንት በታትና እያንዳንዱን አራቃ የምታስተምረን ማነች? ቤተ ክርስቲያን ነው። ዛሬ ምን ብለን እንጀምራለን አለ? ዘወረደ ብላ ትናገረዋለች። ዘወረደ የተባለው የወረደው ምንድን ነው? የተገኘውስ ምንድን ነው ከተባለ በዚህ ሳምንት አራት ነገሮችን የወረደበት ይነሳል። አንደኛ ከተባለ ከሰማያት ሰማያት የወረደው ማንን ነው? ክርስቶስን እናስባለን። ከሱ በፊት ግን ከሰማይ የወረደው የምንለው ከገነት ቦታ ከክብሩ ቦታ ተዋርዶ የወረደው ደግሞ ማን ነው? አዳም ነው። አዳም ምን ተብሏልና? ዕፀ በለስን እንዳትበላ። ዕፀ በለስን በበላ ጊዜ ሞት ትሞታለህ ሲባል ዕፀ በለስን ሳይበላ 7 ዓመት ከ1 ወር ከ17 ቀን ተቀምጦ ነበር በገነት ይላል። ነገር ግን ዕፀ በለስን በልቶ ያንን ከገነት የወጣውን ክብሩን የወረደበትን ቤተ ክርስቲያን ይህን ሳምንት ወረደ ስትል የወረደውንም ከሰማይ አዳም ከገነት ወረደ። ሁለተኛውስ የወረደው ከተባለ ለአዳም የገባውን ተስፋ ቃል ኪዳን ከእሱ ጋር ቃል የተመሰራረቱትን የምሕረት ቃል ኪዳኑን እንዲቀበል የተሰጠውን እንዲፈጸም ክርስቶስ ከሰማያት ወርዶ ከእመቤታችን ከቅድስት ድንግል ማርያም ምን ሆነ? ተወለደ ይላል። ሁለተኛው ይሄ ነው። ሶስተኛው የወረደው ደግሞ ስለኛ በደል፣ ስለኛ ኃጢአት፣ ስለኛ መርገም የሆኑትን ነገሮች እንዲፈጸም እኛ በእኛ ኃጢአት የሆነው፣ እሱ ኃጢአት ኖሮበት አይደለም፣ ክብር ይግባውና ለስም አጠራሩ፣ ግን የእኛን በደል ይቅር ሊል በእንጨት መስቀል በአራት ማዕዘን በተመሳቀሉት ምን ሆነ ነው የሚለው? ተሰቀለ ይላል። ስለዚህ የተሰቀለው ያ መስቀል በእስራኤላውያን ወገን የነበረበት ተቀምጦ ይኖር የጽድቅን፣ የምሕረትን፣ የአለኝታ፣ የአርማ፣ የምልክትን ዋና መሰረት የሆነው መስቀላችን ፋርሶች ማርከው ወስደውት ነበር። ስለዚህ ቤተ ክርስቲያን ይህንን ሳምንት ምን ትለዋለች? መስቀል ከኢየሩሳሌም ወደ ፋርስ ምን ሆነ? ወረደ፣ ተሰደደ፣ ተወሰደ፣ ተማረከ ብላ ትናገራለች ይላል። አራተኛውና የመጨረሻው ደግሞ የሰው ልጅ በኃጢአት፣ በፍዳ፣ በኩነኔ ስጋው ወደ ምን? ወደ መቃብር የሚወርድበት።
ነፍሱ ወደ ሲኦል የሚወርድበት ነው ብላ ታስተምራለች። ስለ ስንት ነገር? ስለ አራት ነገር አለ። የመጀመሪያው አዳም፣ ሁለተኛው ክርስቶስ፣ ሶስተኛው መስቀል፣ አራተኛውና የመጨረሻው ደግሞ ምንድን ነው? የእኛ ስጋ ነው። እኛ በኃጢአታችን፣ በበደላችን፣ በክፋታችን ያንን መርገም የምናገኝበት ወይም ደግሞ ያንን የተቀበልነው ወደ ሲኦል ስጋችን ነፍሳችን ስትሄድ ስጋችን ወደ መቃብር ይገባል። ነገር ግን አራቱም የወረዱበት ቢሆን ተመልሰው ወጥተዋል። አዳም ወደ ቀደመ ቦታ አልተመለሰም? ተመልሷል። ክርስቶስ ከሰማያት ሰማያት ወረደ፣ በዚሁ ቀረ እንዴ? አልቀረም አይደል? በሙታን ከተነሳ በኋላ በ40ኛው ቀን በቢታንያ ቦታ ምን ብሏል? ወደ ሰማያት አድርጓልና። መስቀል እንደዚሁም በ612 ዓመተ ምህረት ላይ ከፋርሱ ተመልሰው በህርቃል በተባለ ንጉሥ አማካኝነት በዛሬዋ ይህን ሳምንት ስንሰይመው ዘወረደ ወይም ጾመ ህርቃን ወይም ሙሰኒ እያለች ቤተክርስቲያን ትጠራዋለች። ስለዚህ ህርቃን ብላ የምትጠራው ይህን ሳምንት ይህ ንጉሥ ከፋርስ መልሶ ወደ ምን መለሳት? ወደ ኢየሩሳሌም መስቀሉ ተመለሰ ይላል። የሰው ልጅ ነፍስ ክርስቶስ በመስቀል ላይ ተሰቅሎ ስጋውን ቆርሶ ደሙን አፍሶ ስጋዬን ብሉ ጠጡ ብሎ የሰጠንን እኛ ለሕይወት ለቅድስና ለመንግስተ ሰማያት መታተሚያ ቁልፍ የምንቀበለው ስንቀበል ስንወስድ በዚህች ዕለት የቆረበው በዚህች ዕለት ስጋና ደምን በልቶ ጠጥቶ የሚሄደው በአብ በወልድ በመንፈስ ቅዱስ የሚያምነው በእመቤታችን በቅዱሳን በጻድቃን በሰማዕታት በሐዋርያት በቅዱሳን መላእክት አማላጅነት አምኖ የሚመላለስ ሁሉ ከሙታን ተለይቶ ሲነሳ ልክ እንደዛው እንደሆነ እኛም ነፍሳችን ድጋሚ ከምን ትነሳለች? ከሲኦል ይወጣል፣ ከመቃብር ይነሳል፣ ወደ መንግስተ ሰማያት ወደ ቀደመ ቦታችን ምን እንላለን? እንነሳለን። ወረደ ብቻ ሳይሆን ምን ብላ ታስተምራለች? ተነሳ፣ ወጣ፣ አረገ ብላ ትናገራለች። ስለዚህ ይህንን ሳምንት ስታነሳ ቤተ ክርስቲያን በእነዚህ ሳምንታት ውስጥ የሚነሱት በእያንዳንዱ ሰባቱን ሳምንት ስታስቀምጥ አዳም ዕፀ በለስን እንዳትበላ ሲባል ሳይበላ የኖረበት 7 ዓመት ሰባት ፍጹም ስለነበር ነው ይላል። እንዲሁም ደግሞ ዕፀ በለስን አለመብላት ብቻ አይደለም። ዕፀ በለስን ከበላ በኋላ ክርስቶስ እግዚአብሔር አምላክ አዳም አዳም እያለ ሲጠራው አዳም ተደበቅኩ ብሎ በቅጠላማዎች መካከል ተደብቆ ነበር። ሶስቴ ከተጠራ በኋላ አቤት ጌታ ሆይ ጠራኝ እግዚአብሔር ሆይ ብሎ አዳም ብቅ ሲል አዳም ሰውነቱ ላይ እፍረት ተሰምቶት ሰባት ቅጠሎችን ቀንጥፎ ሰውነቱ ላይ አገልድሞ ነበር ይላል። ስንት ቅጠሎች? ስንት ቅጠሎች አሉ? ሰባት ቅጠሎች ማለት ነው። በእነዚህ ሰባት ቅጠሎች አገልድሞ ወጣ። የተደበክበት እኮ አንደበትን አውጥቶ ማን ይናገራል? አዳም ይኸውና እዚህ ስር ነው ብለው መናገር አይችሉም እንዴ? ቅጠሎች ይችላሉ። ነገር ግን ያንን ነገር መናገር እንደሚችሉ እያወቀ ወይም አይናገሩም እንኳ እንዳይባል በዕለተ ሆሳዕና ሕፃናትን ዝም አስብሉ፣ ሽማግሌዎችን ዝም አስብሉ፣ እስራኤል እኮ የተንቀጠቀጠች ነው ሲል እነዚህ ሕፃናትና ሽማግሌዎች ባያመሰግኑኝ ማን ያመሰግናኛል አለ? ድንጋዮች ያመሰግኑኛል። የቢታንያትን ድንጋይ ተነስቶ ሆሳዕና ዕለት ምን ብሏል? አሁን አድን አሁን ማር እያሉ ሲናገሩ አይተናል። ስለዚህ ይህንን ነገር ሲናገር ነው ሰባት ቅጠል ለብሶ ወጣ ይላል። በዛሬውም ቀን ሰባቱ ኪዳናት ብላ ወይም የምሕረት ቃል ኪዳን ሲባል ከአዳም ጀምሮ እስከ እመቤታችን የምሕረት ቃል ኪዳን ሲቆጠር እመቤታችን ከክርስቶስ ጋር ቃል የገባላት ምሕረትን ይቅርታን የሚሰጥበት ስምሽን ወይም ስሜን አንስቶ የሚዘክር ብቻ አይደለም የሚያምን ምሕረት፣ ድህነት፣ ይቅርታ እንደሚገባለት ለዛሬዋ ቀን ምን የገባበት ነው? ክርስቶስ ከእመቤታችን ቃል ኪዳን የገባበት ቀን። ስለዚህ ይህንንም ስንቆጥር ከአዳም ጀምሮ እስከ እመቤታችን ሰባት ቃል ኪዳኖች ነበሩ ይላል። ስንት ቃል ኪዳኖች? ሰባት ቃል ኪዳኖች። እመቤታችን ስንተኛው ቃል ኪዳን ታተመ? ሰባተኛው ላይ። ከእመቤታችን ሰባተኛው ቃል ኪዳን ከታተመ በኋላ ሌላ ታምር ወይም ሌላ ቃል ኪዳን የለም። የእመቤታችን ቃል ኪዳን የመጨረሻው ስለነበረ በእመቤታችን ቃል ኪዳን ከእሷ የተወለደው ማን ነውና ስጋና ደሙን አፍሶ ቆርሶ የሰጠን ስጋዬን ብሉ ደሜን ጠጡ ብሎ ያደለን አምላካችን የምናስብበት ስለሆነ የቀደሙት አባቶች የቀደሙት እናቶች ብዙ ልጆች ወልደዋል። የተወለዱት በሙሉ ግን ዓለምን ሊያድኑ አልቻሉም። አብርሃም ልጆች ወልዷል፣ አዳምም ወልዷል፣ ዳዊትም ወልዷል፣ ሙሴም እያንዳንዱ የተወለዱትንም የወለዱትንም ብንቆጥር እነሱ ዓለምን ሊያድኑ ግን አልቻሉም። ዓለምን ያዳነው ግን ማን ነው? የዓለም መድኃኒት ማን ነው? ክርስቶስ ነው። ዓለምን ለማዳን ስጋውን ቆርሶ ደሙን አፍሶ የሰጠ ነው። ዓለምን ለማዳን እንደዚህ የተገለጸበት አምላካችን ዓለምን አዳነ ካለ ዓለምን የሚያድነውን የወለደችው የዓለም ሁሉ እናት ነችና ስትል ቤተ ክርስቲያን አስረግጣ ትናገራለች። የዓለም መድኃኒት ክርስቶስ ከሆነ የዓለም ሁሉ እናት ማነች ነው? እመቤታችን ቅድስት ድንግል ማርያም ነች። ከኔ ጋር ናችሁ አይደል? እንደምን አደራችሁ? ጨርሰናል። እንኳን አደረሳችሁ። እንዳትደክሙ ብዬ። ስለዚህ በዚህች ዕለት ቃል ኪዳን የሚነሳው በኋላ አባታችን ብፁዕ አቡነ ዲዮናስዮስ በሰፊው እያንዳንዱን ቃል ኪዳንን ስለ እመቤታችን ቡራኬ ሰጥተው አስተምረው እንሄዳለን። እኛ አብይ ጾምን እንነካካው ብለን መታሰብ ስላለበት እመቤታችንን ግን የአምላክ እናት ስትሆን እመቤታችን ክርስቶስ መጥቶ በዛሬዋ ቀን ቃል ኪዳን ሲገባለት ለዛሬዋ ቀን መቃብሩ ጋር ሄጄ የልጄን መቃብር ልጎብኝ ብላ በተቃረበች ሰዓት ክርስቶስ ተገልጾና ቃል የገባላት ዕለት ስለሆነ በዛሬዋ ቀን ለበላዔ ሰብእ ምሕረትን የሰጠች ማነች? ማነች? እመቤታችን ስሟን ሰምቶ በላዔ ሰብእ የተባለ 78 ነፍስን የበላ፣ 78 ነፍስን የገደለ፣ 78 ነፍስን እንደዛ አሰቃይቶ ገድሎ የጣለ ሰው ስለ ማርያም ሲባል ሲለመን እራፊ እልፍኝ ትንሽዬ ጠብታ የምታክል ለዛ ለማኝ ምን የሰጠ ነው? ውሃን የሰጠ ነው። በሞተ ሰዓት ሰይጣን ደረቱን ነፍሶ ቀና ብሎ ወደ ሲኦል ወስዳለሁ ሲል ግን እመቤታችን ጥላዋን አጥልታ ምን ያደረገችው? እንደ ጽድቅ ተቆጥሮለት የተነሳበት ነው። በላዔ ሰብእ 78 ነፍስ ገደለ እንላለን። እኛ በኃጢአት ስንት ገለናል? እኛ በክፋት ስንት ገለናል? እኛ በሸረኝነት፣ በተንኮል፣ በቂም፣ በበደል ስንት ነፍሳትን ገለናል? እንደው ከበላዔ ሰብእ አይበልጥም? ያንሳል እንዴ ከበላዔ ሰብእ? የበላዔ ሰብእ ተቆጥሮ እኮ ነው ስንት ተባለ? 78 የተባለ። የእኛ ተቆጥሮ ያልቃል? ከ78 በላይ ነው። ለቁጥርም የሚያዳግት ገዳዮች ልንሆን እንችላለን። ነገር ግን ይህንን ሁሉ ይቅር የሚያስብል ለእኛ ምን ሰጥቶናል? ንስሐ ሰጥቶናል። ማርቆስ ወንጌል ምዕራፍ 9 ላይ ሲናገር ምንድን ነው ያለው? በእናንተ ወይም በውስጣችሁ ጨው ይኑርባችሁ አለ። በምናችሁ? በውስጣችሁ ምን ይኑር? ጨው ይኑርባችሁ ብሎ ተናገረ። ጨው የተባለ የመጀመሪያው ማን ነው ከተባለ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ጨው የተባለው ሁለተኛው እናቱ ቅድስት ድንግል ማርያምና በቅዱሳን ውስጥ ያሉ የሚጠሩት ቅዱሳን ጻድቃንን፣ ሰማዕታትን ማለት ነው። ጨው የተባለው ሶስተኛው ካህናት አባቶችን ነው። በክህነት ንስሐ ተቀብለው ይፍታ ይላሉና። ጨው የተባለው አራተኛውና የመጨረሻው እናንተ ምዕመናንን ነው። አንዱ ለአንዱ ጨው ሆኖ ሟምቶ ሊኖር ይገባልና ካህናት ለንስሐ ልጆቻቸው እንደዚሁ ሟምተው ለእነሱ ይኖራሉና ቅዱሳን ጻድቃን ሰማዕታት እናቱ ቅድስት ድንግል ማርያም በሙሉ ምን ብሏልና እያንዳንዳቸው በጠቅላላ በምሕረት በይቅርታ በእያንዳንዱ ነገሮቹ ላይ የተገኘበት ነው። ምሕረትን ይቅርታን ለመሆን ሟምተው ለሌሎቹ አሳይተዋልና ክርስቶስ ጨው ሟምቶ ምግብ መጣፈጥ እንደሚሆን ሁሉ ክርስቶስ ስለ በደላችን ደቀቀ አይደል እንደሚለው ትንቢተ ኢሳይያስ 53 ላይ ስታነብ ስለ በደላችን ምን አለ? ደቀቀ። ስለኛ ሲል ደቆ፣ ስለኛ ሲል መከራ ተቀብሎ፣ ስለኛ ሲል እንግልትን ወስዶ፣ ስለኛ ሲል ሕማማትን ሁሉ ፈጽሞ ምን ያደረገበት ነው? እንደ ጨው የሟሟበት ለእኛ መጣፈጫ ነው። ጨው ግን ምንድን ነው ብንባል ሁላችን ብናወራ ለምንበላው ምግብ ዋና መሰረት ነው። ምን ያደርገዋልና? ምን ያደርገዋልና?
እንደ ጨው የጣፈጠው ስጋውና ደሙን ቆርሶ ያደለን ማን ነው? ማን ነው? እንደ ጨው የሚጣፍጠውን ንስሐን ያደለን ማን ነው? እንደ ጨው የሆኑልን የሟሙልን ቅዱሳን፣ ጻድቃን፣ ሰማዕታት፣ ነቢያት ሁሉም ናቸው። እንደ ጨው እኛ ቀልጠን ለሌሎቹ ልንሆን ደግሞ ይገባልና ስትል መጽሐፏን ቤተ ክርስቲያን አራቃ አባቶቻችን በደንብ አመሳጥሮ ያስተምሩታል። በውስጣችሁ ወይም በነፍሳችሁ ምን ይኑርባችሁ ብሏልና፣ ምን ይኑርባችሁ? ጨው ይኑርባችሁ ተብሏል። ስለዚህ በውስጣችን ምን ይኑር? ጨው ይኑር። ስለዚህ ምን ለማለት ነው? ይህ ጾም ሲገባ ይህ ጾም የመለወጥ እድልን የሚያመጣ ነው። ጾም ከመላእክት ጋር እንድንገናኝ የሚያደርግ እድል ነው። ጾም ከቅዱሳኑ፣ ከጻድቃኑ፣ ከሰማዕታቱ፣ ከነቢያቱ ጋር አንድ ላይ ሆነን እግዚአብሔርን እንድናመሰግን እንድናመልክ የሚጀምርበት መሰረት የምናገኝበት እድል ነው። ጾም እኛ ከእግዚአብሔር ጋር መሰረት የምንታተምበት፣ ቅዳሴ የምናስቀድስበት፣ ንስሐ የምንገባበት፣ ሥጋ ወደሙ የምንቀበልበት፣ የምንቆርብበት፣ መንግሥተ ሰማያት ቁልፍ የምናትም የምንወርስበትን እድል የሚሰጠን ነው። ምንድን ነው እሱ? ጾም ማለት። ስለዚህ ሁሉ የቻለ አጠቃላይ ይህንን በረከት የመጣልን ታላቁን ጾም ጾመን ለበረከት፣ ለሕይወት፣ ለይቅርታ እግዚአብሔር አምላክ ንስሐን ተቀብሎ ይቅር የሚያስብሉ ካህናትን እንዳደለ እነሱ ጋር ቀርበን ንስሐችንን ተናዘን ኃጢአታችንን ይቅር አስብለን ለሥጋ ወደሙ የምንቀበልበትን እድል እግዚአብሔር አምላካችን እንዲሰጠን የአምላካችን ቅዱስ ፍቃድ ይሁንልን። የእመቤታችን ተራዳኢነት፣ አማላጅነት የቅዱሳን የጻድቃን የሰማዕታት ከሁላችን ጋር ይሁን። ቃለ ሕይወት ያሰማል።
ለመምህራችን ላስተማሩን ለቀሲስ ፋኑኤል እግዚአብሔር አምላክ ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን።